መለሱ መሠዊያን ያደሱ።
ሻሎም ሻሎም ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም በያላችሁበት ምድር አካባቢ የእግዚአብሔር ሰላምና ጸጋ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። እኔ በጌታ ወንድማችሁ ነቢይ ይስሐቅ ነኝ ከጽድቅ አገልግሎት ዓለም አቀፍ ቤተ ክርስቲያን ነጌሌ አርሲ ኢትዮጵያ ነው። ጌታ ኢየሱስ ክርስቶስ ይባረክ። እንግዲህ በመልእክቴ እጅግ በጣም እየተባረካችሁ እንዳለ አምናለሁ። እግዚአብሔር በመልእክቴ አልፎ እየጎበኛችሁ እንዳለ፣ እየዳሰሳችሁ እንዳለ፣ ጸጋውን በሕይወታችሁ በእጥፍ እየገለጠ እንዳለ አምናለሁ። እንግዲህ በጀመርነው በዚህ የጸሎት አገልግሎት ወይንም በጸሎት ፕሮግራማችን እጅግ በጣም እየተጠቀማችሁ እንደሆነ እርግጠኛ ነኝ። ጌታ ኢየሱስ ክርስቶስ ስለ ሁሉ የተባረከ ይሁን። የሚያስተምረን፣ የሚመክረን፣ መልካም የሆነውን ሁሉ የሚያሳየን አምላካችን፣ መድኃኒታችን፣ ኃይላችን የሆነ እግዚአብሔር ለዘላለም የተባረከና የተመሰገነ ይሁን። ሃሌሉያ። እንግዲህ በባለፈው ጊዜ ክፍል 1 አብረን ባሳለፍነው የጸሎት መርህ ላይ ማለት ነው መለመን፣ መፈለግ፣ ማንኳኳት የሚል ሀሳብ ተመልክተናል። እግዚአብሔር ደግሞ በጣም ባርኮናል። በጣም እንደተጠቀማችሁበት አምናለሁ። ጌታ ይባረክ። ዛሬ ደግሞ መለመን፣ ስለ መለመን principle አብረን እናያለን። ሰው እንዴት ነው ከአምላክ መለመን ያለበት? ልመናችንስ በምን አይነት መልኩ ሊሆን ይገባል የሚለውን አይተን በዛሬ ጉዳይ ላይ ደግሞ ትኩረት አድርጌ አብሬያችሁ ጸልያለሁ። ምናልባት በዚህ የመጀመሪያ መልእክቴን ሳስቀምጥላችሁ በሁለተኛው የዛሬ መልእክት በጣም serious በሆኑ ጉዳዮች ስለምጸልይ አጠገባችሁ ዘይት ቢኖር በጣም መልካም ነው። ውሃ ቢኖር በጣም መልካም ነው። እግዚአብሔር በጣም ድንቅ ነገር ያደርጋል። ምናልባት የታመሙ ሰዎች ፎቶ አጠገባችሁ ወይ ደግሞ በተለያየ ተጽዕኖ ውስጥ ያሉ፣ ጎዳና ላይ ያሉ፣ ጭንቀት ላይ ያሉ፣ በተለዩ ልዩ ብቻ አስቸጋሪ ሁኔታ ውስጥ ላሉ ሰዎች እጸልያለሁ። መስመር ላይ ያላችሁ ቅዱሳን ይህን መልእክት ስትሰሙ እነኝህን ነገሮች እንደታስቀምጡ በጌታ ፍቅር አሳስባችኋለሁ። ወደ ቀጣዩ ወደ ጸሎት ፕሮግራማችን እናልፋለን። ሃሌሉያ! ኢየሱስ ያድናል። አብረን እንጸልይ። ማካራ ባጃና ማያ። የዘላለም ቅዱስ አባት እግዚአብሔር ሆይ፣ በጌታ በኢየሱስ ስምና ስልጣን ስለዚህ ሰዓት ስለዚህ ጊዜ እጅግ አድርጌ አመሰግናለሁ። ይህንን ጊዜ የሰጠን አንተ ነህ። ይህንን ሰዓት የሰጠን አንተ ነህ። ልታስተምረን ደግሞም ልትመክረን፣ አቤቱ እግዚአብሔር ሆይ፣ በሕይወታችን የተቀመጡ ውስብስብ ጥያቄዎቻችንን፣ አስቸጋሪ የሆኑ ቋጠሮቻችንን ልትፈታ ይህንን ጊዜ ይህንን እድል የሰጠን አንተ ነህ። በኢየሱስ ስም ክብር ላንተ ይሁን። ከሕይወታችን መራገፍ ያለበት ማንኛውም ጨለማ ከኑሯችን፣ ከቤታችን፣ ከጤናችን፣ ከቢዝነሳችን፣ ከትዳራችን ላይ ሊፈታ የሚገባው ማንኛውም ቋጠሮና ጨለማ እንዲፈታ በኢየሱስ ስም እጸልያለሁ። ይህንን መልእክት የሚያደምጡ በየትኛውም የዓለም ክፍል ያሉ ቅዱሳን ነፃ መውጣት እንዲሆንላቸው፣ ታድሶ፣ ፈውስ፣ ድንቅ ያንተን ማዳን በሕይወት ዘመናቸው የሚያዩበት እንዲሆን በኢየሱስ ስም ጸልይ። ጌታ ሆይ፣ ይህንን መልእክት እንዳይከታተሉ፣ በዚህ መልእክት እንዳይባረኩ፣ ሕይወታቸው እንዳይታነጽ በተለያየ system በተለያየ መላ ሊዋጋ የሚፈልግ ጨለማ በናዝሬቱ በኢየሱስ ስም የወደቀ ይሁን። ያንተ መልካምነት፣ ያንተ ቸርነት፣ ያንተ ታላቅ እጅ አሁን እንዲዳስሳቸው ጸልይ። ልባቸውን፣ መንፈሳቸውን፣ ሀሳባቸውን፣ ሕይወታቸውን ሁሉ ተቆጣጠር። ከዚህ መልእክት የተነሳ የብዙ ሰዎች ቤት፣ የብዙ ሰዎች ኑሮ፣ የብዙ ሰዎች ጤና፣ የብዙ ሰዎች ደስታ፣ የብዙ ሰዎች ማንነታቸው በኢየሱስ ስም እንዲቀየር ጸልይ። አስተምረን፣ ምከረን፣ እኔንም ባሪያህን እርዳኝ። በኢየሱስ ስም አሜን። ሃሌሉያ። እንግዲህ በባለፈው ጊዜ አብረን እየተመለከትን የነበረው ከማቴዎስ ወንጌል ምዕራፍ 7 ቁጥር 7 ያለውን የእግዚአብሔር ሐሳብ ነው። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል በሚለው ቃል መሰረት የሚለምን ሁሉ ይቀበላል፣ የሚፈልግም ያገኛል፣ የሚያንኳኳም ይከፈትለታል የሚለውን ሐሳብ አብረን ስንከታተል መጥተን በጣም ጸልየናል። እጅግ በጣም ደግሞ እንደተባረካችሁበት አምናለሁ። ጌታ ይባረክ።
ይሄ መለመን ወይንም መለመን፣ መፈለግ፣ ማንኳኳት የሚለውን ሐሳብ በሕይወት ዘመናችን ሁሉ ልናደርገው የተገባ፣ በሕይወት ዘመናችን ሁሉ መለመን፣ መፈለግ፣ ማንኳኳት ሳያቋርጥ በሕይወታችን ልናደርገው የሚገባ፣ እንዲሆንላቸው፣ እንዲሳካላቸው፣ እግዚአብሔር ክብሩን እንዲገልጥባቸው፣ ታምራት በሕይወታቸው እንዲሆን፣ የእግዚአብሔርን ማዳን፣ የእግዚአብሔርን ታላቅነት፣ የእግዚአብሔርን ሁሉ ቻይነት እያያችሁ ለመቀጠል እነኚህ ሶስት መሪዎች በሕይወታችሁ ሊሆኑ ይገባል። ሃሌሉያ። ምን አለ? መፈለግ፣ መለመን፣ ማንኳኳት። እነኚህ ሶስቱን መለመን፣ መፈለግ፣ ማንኳኳት፣ እኚህን ሶስት ነገሮች በሕይወታችሁ መሪ አድርጋችሁ ልትቀጥሉ ይገባል። ባለፈው ባስተማርኩት ብዙ እንደተማራችሁ እርግጠኛ ነኝ። ኢየሱስ ጌታ ነው። ዛሬም ከመጽሐፍ ቅዱስ አንዳንድ ስፍራ አብረን ብንመለከት እጅግ በጣም ደስ ይለኛል። አንዳንድ ነገሮችን ከመጽሐፍ ቅዱስ አንጻር ተመልክተን ወደ ዛሬ ጸሎት ደግሞ አብረን እንገባለን። ሐሳቡን ነግራችኋለሁ፣ ከዛ እንጸልያለን። ኢየሱስ ጌታ ነው። በዮሐንስ ወንጌል ምዕራፍ 14 ቁጥር 15ን አብረን እንመልከት። 14:15 ከ12 ጀምሮ ላንብበው። እንደዚህ ብሎ ይናገራል። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ሥራ እርሱ ደግሞ ያደርጋል፣ ከዚያም የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁና አብ ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ ያደርገዋል። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። ብትወዱኝ ትእዛዜን ጠብቁ። ብትወዱኝ ትእዛዜን ጠብቁ። ምን ብትሉኝ? ብትወዱኝ ትእዛዜን ጠብቁ። ኢየሱስ ክርስቶስ ጌታ ነው። ብትወዱኝ ምኔን ጠብቁ? ትእዛዜን ጠብቁ አላቸው። ደቀ መዛሙርቱን ነው ጌታ ኢየሱስ ክርስቶስ ብትወዱኝ ትእዛዜን ጠብቁ ብሎ በዚህ ስፍራ ሲናገራቸው ምናየው። ተመልከቱ። ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል አለ። ትኩረት አድርገን አሁንም እንድናይ የምፈልገው ስለ መለመን ነው። ዛሬ የምንመለከተው ስለ መለመን ነው። በዚህ ስፍራ ኢየሱስ ክርስቶስ ለደቀ መዛሙርቱ ገና የሕማማቱ ወቅት ሳይደርስ ወይንም ወደ ስቅላት ወደ በወንበዴዎች ተላልፎ ከመሰጠቱ በፊት የተናገራቸው ቃል ነው። ጥቂት ጊዜ አለ ታዩኛላችሁ፣ ጥቂት ጊዜ ደግሞ አታዩኝም ብሎ ኢየሱስ የተናገረበት ጊዜ አለ። ጥቂት ጊዜ ብሎ የተናገራቸው የሕማማቱን ጊዜ ነው። ጥቂት ጊዜ ታዩኛላችሁ ያለው ደግሞ ከሙታን ትንሣኤ በኋላ ለ50 ቀን የሚታያቸውን ነው። ጌታ ኢየሱስ የተባረከ ይሁን። በዚህ ስፍራ እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ ያደርጋል። በእኔ ምን የሚል የሚያምን፣ ከዛስ እኔ የማደርገውን ስራ ምን ይላል? ያደርጋል አለና ከእኔም ይሄ እኔ ካደረግኩት የሚበልጥ ያደርጋል። ዛሬ በቤተ ክርስቲያን፣ ዛሬ በመንፈሳዊ ነገር የሚያወዛግቡ ነገሮች አሉ። በቤተ ክርስቲያን ውስጥ በመንፈሳዊ እንቅስቃሴያችን ብዙ አወዛጋቢ ነገሮች ይኖራሉ። ግን የእግዚአብሔር ቃል ሁሉን እየመረመርን የምንሄድበት መንፈስ እንዳለ ይነግረናል። በሌላ አባባል መጽሐፍ ቅዱስ መንፈሳዊ ሰው ሁሉን ምን ይላል? ይመረምራል። መንፈሳዊ ሰው ሁሉን ይመረምራል። እርሱ ግን በማንም ምን አይልም፣ አይመረመርም። መጽሐፍ ኢየሱስ ጌታ ነው። መንፈስን ሁሉ አትመኑ አለ። ሃሌሉያ። ሁሉን መርምሩ፣ ፈትኑ፣ መልካሙን ደግሞ ያዙ ተብሏል። ስለዚህ መልካሙን ለመያዝ እንሮጣለን። መልካሙን እንዳንይዝ ግን የሚከለክለን ምንም ነገር ሊኖር አይችልም። ስለዚህ ጌታ ኢየሱስ የሚበልጥ ታደርጋለህ። እኔ አንድ ነገር አገልግሎት፣ በፈውስ አገልግሎት፣ በትንቢታዊ መልእክት እግዚአብሔር ሰዎችን እንደሚያጽናና፣ እንደሚፈታ፣ እንደሚያበር አምናለሁ። ሃሌሉያ። የእግዚአብሔር ክንድ የሚገርም፣ እኔ እግዚአብሔርን እንዲህ አምነዋለሁ። ከዚህ ከተጻፈው ቃል በላይ አልፎ ይሰራል ብዬ አምናለሁ።
ከምናወራው፣ ከምንሰብከው፣ ከምንናገረው ቃል አልፎ ይሰራል። Miracle ማድረግ ይችላል። በሆነ ነገር አንገድበውም። ኢየሱስ ያድናል። ስለዚህ በሕይወታችሁ እግዚአብሔርን በምትፈልጉት መጠን፣ እግዚአብሔርን በምትራቡት መጠን እግዚአብሔር በሕይወታችሁ ታምር ሊያደርግ ይመጣል። ሃሌሉያ። ስለዚህ በዚህ ስፍራ ላይ ኢየሱስ ምን አለ? እኔ ወደ አብ እሄዳለሁ። አብ ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። ማንኛውንም ነገር በስሜ ብትለምኑ አደርገዋለሁ። አያችሁ፣ ልመና፣ ጸሎታችን፣ ልመናችን በስሙ፣ በስሜ የምትለምኑትን ምን እለዋለሁ? አደርገዋለሁ። ምክንያቱ ምንድን ነው? አብ ስለ ወልድ ይከብራል ማለት ነው። ስለዚህ በሕይወታችሁ በኢየሱስ ስም የምትለምኑት ልመና ሁሉ መልስ እንዳለው ልታምኑ ይገባል። በሕይወታችሁ ከእግዚአብሔር የምትጠይቁት በኢየሱስ ስም እንዲደረግላችሁ፣ በኢየሱስ ስም እንዲሆንላችሁ፣ በኢየሱስ ስም በኑሯችሁ፣ በቤታችሁ፣ በእያንዳንዱ ነገራችሁ ላይ እንዲሆን የጠየቃችሁት ነገር ሁሉ እንደሚሆን እመኑ። ያደርገዋል፣ አደርገዋለሁ አለ። እዛ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ይሄ ደግሞ አጽናኝ የሚለው መንፈስ ቅዱስ መሪ ነው። ስትጸልዩ እንዴት እንደምትጸልዩ ይመራችኋል። የእግዚአብሔርን ፊት ስትፈልጉ እንዴት የእግዚአብሔርን ፊት መፈለግ እንዳለባችሁ ያሳያችኋል። ክብር ለኢየሱስ ይሁን። ለዚህ ነው መጽሐፍ ቅዱስ ስለ መንፈስ ቅዱስ መሪነት ሲናገር የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ምን ይላችኋል? ይመራችኋል። የእውነት መንፈስ። ስለዚህ ጸሎታችን ሁሉ በማን ስም? በኢየሱስ ስም። ለምሳሌ ሌላ ዮሐንስ ወንጌል ምዕራፍ 16 ላይ ተጨማሪ ላሳያችሁ። 16:24 ላይ እንደዚህ አለ፣ እስከ አሁን በስሜ ምንም አልለመናችሁም። ደስታችሁ ፍጹም እንዲሆን ለምኑ ትቀበላላችሁ። ሃሌሉያ። እስከ ዛሬ ድረስ በምኔ? በስሜ ምንም አልለመናችሁም እና ደስታችሁ ምን እንዲሆን? ፍጹም እንዲሆን በምን? በስሜ ለምኑ። ደስታችሁ ምን እንዲሆን? ፍጹም እንዲሆን። ደስታሽ ፍጹም እንዲሆን፣ ደስታ ፍጹም እንዲሆን በኢየሱስ ስም ለምን፣ ይሆንልሃል። በኢየሱስ ስም ጠይቅ፣ በኢየሱስ ስም እዘዝ፣ በኢየሱስ ስም በቃ በለው። እግዚአብሔር በሕይወት ያደርገዋል። ሃሌሉያ። ብዙዎቻችን ከመጸለይ ይልቅ ማጸለይን እንመርጣለን። በተለያየ አቅጣጫ just ጥሩ ነው ማጸለይ። ነቢይ እንዲጸልይላችሁ፣ አገልጋይ እንዲጸልይላችሁ ማድረግ ጥሩ ነው። ይበልጥ ደግሞ እናንተ በሕይወታችሁ የምትለምኑትን፣ የምትጸልዩትን፣ የምታደርጉትን እግዚአብሔር በእጥፍ ያደርገዋል። በእጥፍ ይጨምረዋል። በሕይወታችሁ ይበረታል። በሕይወታችሁ ይገዝፋል። ሃሌሉያ። ዛሬ እንደ እግዚአብሔር ሰው ትንቢት እናገራለሁ። በሕይወታችሁ ላይ አይታችሁ የማታውቁት፣ ተለማምዳችሁ የማታውቁት መለኮታዊ የጸሎት ልምምድ በእናንተ ላይ ወደቀ። Revival ላካታናማያ ዊካትሮቦ ሴፓሪያዳ። በላይሽ ላይ የጸሎት መንፈስ የምታስከፍችበት፣ በኢየሱስ ስም ብለሽ ጸልየሽ የኢየሱስን ስም ጠርተሽ አውጀሽ የምታስለቅቂበት፣ የምታስከፍችበት ኃይል አንቺ ላይ ወደቀ። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ በስሜ እስካሁን አልለመናችሁ ማለት ደስታችሁ ምን እንዲሆን? ፍጹም እንዲሆን በስሜ ለምነዋል። ሃሌሉያ። ደስታን ፍጹም የሚያደርገው በኢየሱስ ስም ለምኖ መቀበል ነው። ደስታችሁ ምን እንዲሆን? ፍጹም እንዲሆን በምኔ? በስሜ ለምኑ። ሶስተኛውን ሀሳብ ላሳያችሁና እንቀጥላለን። ማቴዎስ ወንጌል ምዕራፍ 21 ቁጥር 22፣ 21 22። ሻላባ ሳካቫራ ዳላቫ ጃናማያ 21 22 ላይ እንዲህ ይላል፣ በጸሎት የምትለምኑትን ሁሉ ትቀበላላችሁ አላቸው። የሚገርም ነው። በጸሎት ምን የምትሉትን የምትለምኑትን ሁሉ ምን ትላላችሁ?
ትቀበላላችሁ። እስቲ በጸሎት የምለምነውን ሁሉ እቀበላለሁ በሉ። በጸሎት የምለምነውን ሁሉ እቀበላለሁ። በጸሎት የምትለምኑትን ሁሉ ትቀበላላችሁ አለ ኢየሱስ። ከምን ተነስቶ ይህንን አለ ብትሉኝ ቁጥር 18 ላይ ወጣ ብለን እናንብብ እስቲ። እንደዚህ ይላል፣ በማለዳ ወደ ከተማ ሲመለስ ተራበ። በመንገድ አጠገብ በለስ አይቶ ወደ እርሷ መጣ። ከቅጠሏን ብቻ በቀር ምንም አላገኘባትምና ለዘላለም ፍሬ አይገኝብሽ አላት። በለሲቱም በዚያኑ ጊዜ ደረቀች። ደቀ መዛሙርቱም ይህንን አይተው በለሲቱ ያንኑ ጊዜ እንዴት ደረቀች ብለው ተደነቁ ይላል። ተመልከቱ፣ ተደነቁ ተደነቁ ይላል። ኢየሱስ ጌታ ነው። ተደነቁ። ኢየሱስ መልሶ እውነት እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩ በበለሲቱ እንደሆነባት ብቻ አታደርጉ፣ ነገር ግን ይህንን ተራራ ተነቅለ ወደ ባህር ጥልቅ ሂድ ብትሉ ይሆንላችኋል። ሃሌሉያ! እንዴት ደስ ይላል ባካችሁ። ተመልከቱ፣ ኢየሱስ ወደ ከተማይቱ ገባ ይላል። በከተማይቱ ሲመላለስ የሆነ ጎዳና ላይ በለስ አለች፣ ርቦት ነበር። ከዛች በለስ ሊበላ ሄደ። ሲሄድ ከቅጠል በቀር አንዳች የለባትም። ስለዚህ ምን አደረገ? ረገማት። ሲረግማት ወዲያውኑ ደረቀች። ደቀ መዛሙርቱ አዩና wow አሉ። ይገርማል፣ ደረቀች አሉ። በለሲቱ ወዲያው ደረቀች አሉት። ኢየሱስ ደግሞ እውነት እውነት እላቸዋለሁ ብታምኑ በበለሲቱ እንደሆኑ አይደለም አለ። ይሄንን ተራራ እንኳን ኤላሃዳንያ ካሮባ ዲያባ ይሄንን ተራራ እንኳን ተነቅለ ወደ ባህር ጥልቅ ሂድ ብትሉት ይሆናል። አያቸው። በጸሎት ባለፈው ስነግራችሁ ጸሎት simple ነው። ማንኛውም ሰው መጸለይ ይችላል። ግን ትልልቅ ተራራዎችን ይንዳል፣ ትልልቅ መከራን ያንከባላል፣ በሽታን ያቀልጣል። ሃሌሉያ! ዛሬ አንድ ሰው በዚህ መንፈስ ይሞላል። አንድ ሰው በዚህ ክብር ይሞላል። አንድ ሰው ኤላሃዳና ማካቶ ሮቦ ጆሎቦሪያባ መንፈስ ቅዱስ ይወድቅበታል። Revival ይወድቅበታል። የእምነት መንፈስ ይወድቅበት። ያለፈ እምነት፣ ያለፈ እምነት፣ ያለፈ እምነት በአንቺ ላይ ሲመጣ ማየት እናፍቃለሁ። ያለፈ እምነት አንተ ላይ ተነቅለ ሂድ። በጸሎት እኮ ነው። ተነቅለ ሂድ። ስለዚህ በጸሎት የምትለምኑትን ሁሉ፣ በጸሎት የምትለምኑትን ሁሉ ምን ትላላችሁ? ትቀበላላችሁ። ዛሬ ምንድን ነው ያስጨነቀሽ እህቴ? ሃሌሉያ! ምንድን ነው ያስጨነቀሽ? ህይወትሽ ላይ ተቀምጦ፣ ቤትሽ ላይ ተቀምጦ፣ ኑሮሽ ላይ ተቀምጦ፣ ትዳርሽ ላይ ተቀምጦ፣ ልጆችሽ ላይ ተቀምጦ፣ ሌካታራባ ጃናማያ መንገድሽ ላይ ተቀምጦ፣ ደስታሽ ላይ ተቀምጦ፣ አትወጭም ያለሽ፣ አትራመጅም ያለሽ፣ ሰላም ያሳጣሽ፣ ደስታ ያሳጣሽ፣ ኤላሃዳና ካቱራባ ጃንያባ ዛሬ በጸሎት መንፈስ ይነቀላል። ዛሬ በኃይል መንፈስ ይነቀላል። ዛሬ በጽኑ መንፈስ ይነቀላል። ዛሬ ይነቀላል። አያችሁ፣ በጸሎት የምትለምኑትን ሁሉ ትቀበላላችሁ። ለዚህ ነው አትለምኑምና አትቀበሉም አለ ኢየሱስ። አሁን ደግሞ እዚሁ በጸሎት ምን የምትሉትን የምትለምኑትን ሁሉ ትቀበላላችሁ። ባለፈው ሳምንት ነግሬያችኋል። በጸሎት እንተክላለን፣ መነቀል ያለበትን ደግሞ እንነቅላለን። ከቤታችን፣ ከኑሯችን፣ ከስራችን፣ ከጤናችን በዋይታ አንቀጥልም። አስጨናቂውን እንነቅላለን። መዘጋት ያለበትን እንዘጋለን። መከፈት ያለበትን እንከፍታለን። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። ብዙ ሰዎች የቤተሰብ ሐረግን ቆጥሮ የሚመጣ የጨለማ አሰራር ህይወታችንን መና እያደረገው ነው። የክፋት አሰራር፣ የሰው ቃል፣ የቤተሰብ እርግማን፣ ሟርቱ፣ ክፋቱ ባለንበት state የሚሰራ የጨለማ አስጨንቆሻል። ዛሬ ልጅ በርከክ በይና ራካቶ ሮቦ ጆሎቦ ራባጋ ዲባ ራባላባ ስቲ አስጨናቂውን ዘንግ ይሰብረዋል። ሌካታና ማካሮ አይገባውም ጂኒ። ለአንቺና ለእግዚአብሔር ግን መስመሩ ክፍት ነው። ማካራ ባጋ ዳቫሪያዳ ስቲ የሆነ መንፈስ ይወድቅብሻል። የሆነ ኤላሃዳን ያጋላቦራ ይወድቃል። ክብር እሳት ሜቼ ካታና ማያ ልክ እኔ ማራሃዳል ቫራዲያቫ ልክ ልሳን መናገር ሲጀምር የተዘጋጉ ደጆች ይከፈታሉ። የተያዙ በረከቶች ይለቀቃሉ። አካባቢ ላይ፣ መንደሬ ላይ፣ ሰፈሬ ላይ የእግዚአብሔር መንፈስ ይወርዳል፣ ይወረዋል ሰፈሩን። ሃሌሉያ። ስለዚህ ይህንን መንፈስ አቀጣጥሉ በህይወታችሁ ላይ፣ በኑሯችሁ ላይ። ኢየሱስ ጌታ ነው። በዚህ መንፈስ እንድትቀጥሉ እፈልጋለሁ። እንነቅላለን። ዛሬ በተለይ ሶስት ነገሮች ላይ እንጸልያለን። የሰዎች ሟርት ላይ፣ የቤተሰብ እርግማን በማወቅም ባለማወቅ ቤተሰቦቻችን እኛ ላይ የዘሩትን ዘር እየነቀልን እንጸልያለን። ሃሌሉያ። ሌላ ከመናፍስት ዓለም የሚመጣብን እርግማን፣ ከመናፍስት ዓለም የሚመጣብንን system እየናድን እንጸልያለን። ኢየሱስ ጌታ ነው። ሌላ ከተፈጥሮ ዓለም የሚመጣ ከተፈጥሮ ጋር በተያያዘ የሚመጣብንን መከራ እየገለበጥን ታምር ይሆናል ዛሬ። ኢየሱስ ጌታ ነው። የመጨረሻ በመጽሐፍ ቅዱሳችን አንደኛ ዜና ቶሎ ብለን እንመለከታለን። አንደኛ ዜና ምዕራፍ 4 ምዕራፍ 4 ቁጥር 9 ላይ ሃሌሉያ፣ ክብር ለኢየሱስ ይሁን። እንደዚህ ይላል፣ ያቤጽም ከወንድሞቹ ይልቅ የተከበረ ነበር። እናቱም በጣር ወልጄዋለሁና ብላ ስሙን ያቤጽ ብላ ጠራችው። በምን ወልጄዋለሁ? በጣር ወልጄዋለሁና ብላ ምን አለችው? ያቤጽ አለችው ብላ ጠራችው። ሃሌሉያ፣ ኢየሱስ ክርስቶስ ጌታ ጠራችው። ያቤጽም በእግዚአብሔር ፊት ሲጸልይ እንደዚህ ያለ፣ ያቤጽም እባክህን መባረክን ባርከኝ፣ አገሬንም አስፋ፣ እጅህም ከኔ ጋር ትሁን፣ እንዳያሳዝነኝ ከክፋት ጠብቀኝ ብሎ የእስራኤልን አምላክ ጠራ። እግዚአብሔርም የለመነውን ሰጠው። ሃሌሉያ። ይሄ ስለ ያቤጽ መጽሐፍ ቅዱሱን NIV ውን፣ እንግሊዘኛውን፣ አማርኛውን ትርጉሙን አገላብጣችሁ ብታዩት ስለ ያቤጽ መጽሐፍ ቅዱስ እዚህ ስፍራ ላይ ብቻ ነው የሚያወራው። በሌላ ስፍራ አታገኙም። ወደ ላይ ወጣችሁ ብታነቡ ስለ ስም ነው የሚያወራው። ይሁዳ፣ ኤስሮም፣ ኤስሮምን፣ ሮሜን፣ ሆር፣ ሳባን ምናምን እያለ ነው የሚቀጥለው። ወደ ታችን ብትወርዱ የሰው ስም ነው የሚዘረዝርላችሁ። የሹም ወንድም ኩሉስ፣ ኢንሹተን፣ አባተ ምናምን እያለ ስማቸውን ነው የሚጠቅሰው። የሚገርመው ስለ ያቤጽ ምዕራፍ 4 ከቁጥር 9 እስከ 10 ብቻ ያለችው ናት። ምንድን ነው? እናቱ ያቤጽን ስትወልደው የወለደችው በጣም በምጥ ነው የወለደችው። ስለዚህ በምጥ ስለወለደችው በምጥ ወልጄዋለሁና ስሙ ማን ይሁን አለች? ያቤጽ ይባላለች። ያቤጽ ብላ ጠራችው ይላል መጽሐፍ። ያቤጽ ግን አንድ ጸሎት በእግዚአብሔር ፊት ጸለየ። እንደዚህ አለ፣ ኢየሱስ ጌታ ነው። ያቤጽም እባክህን መባረክን ባርከኝ። ማንን? እግዚአብሔርን። መባረክን ባርከኝ፣ እባክህን መባረክን ባርከኝ፣ ሀገሬንም አስፋ፣ እጅህም በላዬ ትሁን፣ እንዳላሳዝንህ ከክፉ ምን በለኝ ጠብቀኝ። እናቱ በጣር በምጥ ወልጄዋለሁ ስትል ያቤጽ አለች። ምን ማለት ነው? የመከራ ልጅ፣ የምጥ ልጅ፣ የሰቆቃ ልጅ፣ የጭንቅ ልጅ ብላ ሰየመችለት። በምጥ ወልጄዋለሁ፣ በስቃይ ወልጄዋለሁ፣ በጣር ወልጄዋለሁ፣ በብዙ መከራ ወልጄዋለሁ፣ በብዙ አቅም ማጣት ወልጄዋለሁ። ስለዚህ ያቤጽ ይባላል ልጅ። ያቤጽ ግን እባክህን አለ። ሃሌሉያ! መባረክን ባርከኝ፣ መባረክን ባርከኝ፣ ሀገሬንም አስፋ፣ እጅ በላይ ትሁን፣ እንዳላሳዝን ከክፉ ጠብቀኝ። እጅ የሰው እጅ አላለም፣ የፓስተር እጅ አለ። እጅ በላይ ትሁን፣ አስፋኝ፣ አስፋፋኝ። እናቴ ገድባኛለች፣ ባለማወቅም ባለማስተዋልም ብቻ በምጥ ስለወለደችኝ የምጥ ልጅ የመከራ ልጅ። ዛሬ ስንቶቻችን ሰዎች ምጥኛ ላይ ጭነውብናል። መከራ፣ ቤተሰብ መከራ፣ ሰው መከራ፣ ጎረቤት መከራ፣ ቤንበት መከራ። አንዳንድ ሰው አሜሪካን ነው፣ Europe ነው፣ እንግሊዝ ነው፣ ጣሊያን ነው፣ ልዩ ልዩ ምድር አለ። መከራ ግን ከሱ አልተለየም። ከኢትዮጵያ ወጣ እንጂ መከራ ከሱ ጋር ከሱ ህይወት አልወጣም። አንዳንድ ሰዎች አሜሪካ ነው ያሉት፣ ግን ምንም የላቸውም። አልተባረኩም። ኑሯቸው አልተባረከ፣ ጤናቸው አልተባረከ፣ ትዳራቸው አልተባረከ። አንዴ ትዳር ይፈታሉ፣ አንዴ በቃ መከራ ውስጥ አሉ። የስፍራ ለውጥ የህይወት ለውጥ አይደለም። ከኢትዮጵያ አሜሪካን መምጣት የህይወት ለውጥ አይደለም። ከኢትዮጵያ አረብ ሀገር መሄድ የህይወት ለውጥ አይደለም። Europe መግባት የህይወት ለውጥ የህይወት ለውጥ ከእግዚአብሔር ጋር ተስማምቶ የእግዚአብሔር ሐሳብ ላይ ገብቶ ከእግዚአብሔር ጋር እያወሩ መሄድ ነው። ከእግዚአብሔር ጋር እያወራ ስትሄድ ህይወትህ ሚዛናዊ ይሆናል፣ የተባረከ ይሆናል፣ ጭንገፋ ይሰበራል። አንዳንዶቻችን ቤተሰቦቻችን የደፈደፉብን እርግማን፣ ጎረቤቶቻችን፣ ዘመዶቻችን የደፈደፉብን ያወጡልን ስም ተቀጥላ የጨለማን ፕሮግራም አትቀበሉ። እናቱ የምጥ ልጅ ብላ ነው የሰየመችለት፣ የመከራ ልጅ፣ የጣር ልጅ። እሱ ግን no አለ፣ መባረክን ባርከኝ እግዚአብሔርን። እኔ የምጥ ልጅ መሆን አልፈልግም። የጣር፣ የጭንቅ፣ የመከራ፣ የስቃይ፣ የነውጥ፣ የለቅሶ፣ የሮሮ ይሄ አይመለከተኝም፣ አይሰራብኝም። መባረክን ባርከኝ፣ መባረክን ባርከኛል። ሀገሬንም አስፋ፣ በቃ አስፋኝ፣ አስፋፋኝ፣ ባርከኛል። እጅ በላዬ ትሁን፣ እንዳላሳዝን ከክፉ ጠብቅ። ወዳጆቼ ማንም ያወጣላችሁን እርግማን አትቀበሉ፣ ስንፍናን አትቀበሉ። ከእግዚአብሔር ጋር እያወራችሁ ወደፊት ሂዱ። እየጠራችሁት፣ እየፈለጋችሁት፣ ና በሕይወቴ በሉት፣ ና በኑሮዬ በሉት። አንተ ስትመጣ ሕይወቴ ይለወጣል። አንተ ስትመጣ ኑሮዬ ይታደሳል። በይ ጥሪው። አሊያ ግን ዘመንሽን ሁሉ በመንከራተት ጨርሺዋለች። የህይወት ለውጥ ከእግዚአብሔር ጋር ተስማምቶ እግዚአብሔርን እየጠሩ መሄድ፣ እግዚአብሔርን እየፈለጉ መሄድ ነው። ሰው ዓለምን ቢያተርፍ፣ በዓለም ያለው ሁሉ የእርሱ ቢሆን፣ ነፍሱን ቢያጣ ምን ይጎድለዋል? ብዙዎቻችን ሀብት ሊኖረን ይችላል፣ ደስታ የለም። ብር ሊኖር ይችላል፣ መኪና፣ ዝና፣ ስልጣን፣ ክብር ሊኖር ይችላል። ጌታ ከአንተ ጋር ከሌለ ምን ያደርጋል? ከእሱ ጋር እያወራ ባርከኝ፣ ሀገሬን አስፋ። ሃላካሲ ፓራዲያቫ የተቀመጠብሽ መከራ ዛሬ ይወድቃል። ይሄ እምነት ውስጣችሁ ይግባ። በሽታ ይወድቃል፣ እርግማን ይወድቃል፣ ሟርቱ ይወድቃል። በአንቺ ስም የተተበተበ፣ በአንቺ ስም የተነገረ፣ በአንቺ ስም የተሟረተ፣ በአንቺ ስም የተደገመ ይወድቃል። አትፍቀጅለት። ኢየሱስ ጌታ ነው። ስለዚህ በዚህ የጸሎት መርሃ ግብር ወይም በዚህ ከኔ ጋር በምትጸልዩት ጸሎት እግዚአብሔር miracle በቤታችሁ ያደርጋል። Miracle፣ amazing የሆነ miracle ቤታችሁ ይገባል። አስደናቂ የሆነ በህይወታችሁ ለረጅም ዘመን ያለቀሳችሁበት፣ በህይወታችሁ ለረጅም ዘመን የተሰቃያችሁበት፣ በህይወታችሁ ለረጅም ዘመን መከራ ያያችሁበት ይቀየራል እግዚአብሔር ሲመጣ። ስለዚህ ያቤጽ አስቀየረ። መባረክ መጽሐፍ እኮ ገና ሲጀምር ምንድን ነው የሚለው? ያቤጽ ከወንድሞቹ መካከል የተከበረ ነው ይላል። የተከበረ የሆነው መከራውን ተሸክሞ አይደለም፣ ተቃውሞ ነው። ተቃውሚ፣ ከህይወትሽ ክፉን ተቃውሚ፣ ጉስቁልናን ተቃውሚ፣ መከራን ተቃውሚ፣ በሽታን ተቃውሚ። ጸልይ፣ እሱ ይመጣል፣ ይነቅለዋል። ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ በዚህ የጸሎት ጊዜያችን ላይ እንድታስተውሉ የምፈልገው ነገር ቢኖር ልመናችሁን አጠንክሩት። ልመናሽን አጠንክሪው። ልመናህን አጠንክረው። ይህን መልእክት የምትሰሙ በየትኛውም የዓለም ክፍል ምንም አይነት ህመም ላያችሁ ላይ ይሁን፣ ካንሰር ነው አላውቅም በለው፣ HIV ነው አላውቅም በለው፣ ደም ግፊት አላውቅም በለው፣ እጢ ነው አላውቅም፣ መካንነት አላውቅም፣ ይህ ከኔ ላይ አልፈልግም በለው። ተቃውሞ ፊት ለፊት እግዚአብሔር ከአንተ ጋር ይሰራል። ነቀልኩ በለው። በቃ በእምነት ነቀልኩ በይ። ዛሬ ዘይት አለ አጠገብ፣ ውሃ አለ። በእምነት እሱ ላይ እናውጃለን። ቀብተህ ነቀልኩ በለው። በኢየሱስ ስም ነቀልኩ ትላለህ። ይነቀላል። ናካና ማሳፓሪያ ጉስቁልና ነው አልሆን ብሎሃል። ትዳር ነውጥ ውስጥ ነው። ትዳርን ፈታሃል። ልጆች እየተንገላቱ ነው። አንተ እየተንገላታ ነው። መከራ በዝቶብሃል። መለወጥ አቅቷል። ልፍ ዛሬ ዘይቱን ታፈስና ነቀልኩ ትላለህ። ላይ ላይ ነቀልኩ፣ አፈረስኩ፣ ወደቅ ከህይወቴ አልፈልግም ትላለህ። እግዚአብሔር ይነቅለዋል። ሃሌሉያ። ተስማምቼም አልኖርም ከጉስቁልና ጋር፣ ከጨለማ ጋር፣ ከመዋርት ጋር፣ ከሰው ክፋት ጋር። ክፋቱን አላነግስም ላይ ላይ፣ ጨለማን አላነግስም ላይ ላይ። ሃሌሉያ። ብዙዎቻችን ብዙ አይነት መከራ በህይወታችን አለ። ብዙ አይነት መከራ። ሶስት ነገር ነግሬያቸዋለሁ። አንደኛ የቤተሰብ ሟርት ነው። ገና ስናድግ ይድፋ፣ ይንቀልህ፣ ጀዝባ እያሉን አሳደጉን። ያ መንፈስ አንዳንዶቻችን ላይ፣ አእምሯችን ላይ፣ ልባችን ላይ፣ አስተሳሰባችን ላይ ኢትዮጵያዊ ሆኖ ሳይረገም ያደገ አንድም እንደሌለ እናውቃለን።
ይንቀል እያሉ ሬፓራዳ ላቫጃና ማያ ሳያስቡት ካፋቸው ወጥቶ ሳያስቡት ይወዱናል እኮ ይወዱናል። ለእኛ ያላቸው ቦታ ልዩ ነው፣ ግን ካፋቸው እየወጣ ሌላ የቤተሰብ እርግማን ባለማወቅ፣ የሰዎች ሟርት፣ የቤተሰብ እርግማን ባለማወቅ ከግንዛቤ ጉድለት የተነሳ፣ ሁለተኛ ከመናፍስት ዓለም የሚመጣብን የሚወረወርብን እሱ፣ ሶስተኛ ተፈጥሮን ተከትሎ የሚመጣ ዛሬ እንረግመዋለን። ዛሬ ረግመዋለሁ። ዘይቱ አጠገባችኋለሁ፣ ውሃው አጠገባችኋለሁ። ዛሬ እንረግመዋለን። ረግመዋለሁ ከህይወቴ ላይ፣ ረግመዋለሁ ከኑሮዬ ላይ፣ ረግመዋለሁ በኢየሱስ ስም። በህይወቴ ሊቀመጥ አይችልም። ምንድን ነው ያስጨነቃችሁ? ምንድን ነው ሰላም ያሳጣችሁ? ምንድን ነው ህይወታችሁን ያናወጠው? ምንድን ነው ከበረከት ያጎደላችሁ? ምንድን ነው አሁን በላይሽ የተቀመጠ? ለመርገም ዝግጁ ነሽ? እንዲነቀል ልትጸልይ ዝግጁ ነሽ? ያንን ተራራ ተነቅለ ወደ ባህር ጥልቅ ሂድ ብትለው ይሆናል አለ ኢየሱስ። አሁን እናዘዋለን። አዘዋለሁ። በሉ ከኔ ጋር ጸልዩ። በጌታ በኢየሱስ ስም ሬላ ባጃና ማያ ዊላ ሀባር ዳልቫራዳ ሲያቫ። አሁን ጸልይ ከኔ ጋር። ሌኬ ፕሬዴሌቬጀኔሜያ በልሳን ጸልዩ ከኔ ጋር። ሻላባጋዳባራ ዳሊያቫ። አላውቅም። አሁን በህይወቴ የተጣበቅ፣ በኑሮዬ ላይ የተጣበቅ፣ ትዳሬ ላይ የተጣበቅ፣ ቤቴ ላይ የተጣበቅ፣ መንገዴ ላይ የተጣበቅ፣ ደስታዬ ላይ አላኪ ተራዲል አሊን አናሞሳ ፓሪያ ማካራባጋት ሳካሪያዳ ነቅላለሁ። በእኔ ላይ አትቀመጥም፣ በቤቴ አትቀመጥም፣ እርግማን አትቀመጥም፣ ጨለማ አትቀመጥም፣ ክፉ አትቀመጥም፣ ሟርት አትቀመጥም። የቤተሰብ የስንፍና ቃል ህይወቴ ላይ መቀመጥ አልፈቅድልም፣ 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 አልፈቅድልም። ውደቅ በኢየሱስ ውደቅ፣ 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 ውደቅ። በሉ ከኔ ጋር በጌታ በኢየሱስ ስም በሉ። በህይወቴ ላይ የተቀመጥክ ስም የተሰጠ በሽታ በኢየሱስ ስም ከህይወቴ ተነቀል፣ ከኑሮዬ ተነቀል። ከተለያየ አቅጣጫ በሰዎች የአንደበት ቃል ወደ ህይወቴ መጣ፣ ወደ ቤቴ መጣ፣ ወደ ስራ መጣ፣ ወደ ጤና መጣ፣ በኢየሱስ ስም ውደቅ። እኔ ያንተ መኖሪያ አይደለሁ። የእርግማን መኖሪያ አይደለሁ። የስቃይ መኖሪያ አይደለሁ። የጨለማ የበሽታ መኖሪያ አይደለም። ይሆንልኛል፣ ይሳካልኛል። እግዚአብሔር ከኔ ጋር ነው። ልቀቀኝና ሂድ፣ ልቀቀኝና ሂድ፣ ልቀቀኝና ሂድ። አሁን ልቀቀኝ፣ አሁን ልቀቀኝ። እዘዥው ከኔ ጋር። አሁን ልቀቀኝ፣ አሁን ልቀቀኝ፣ አሁን ልቀቀኝ። ሬካታ ራባያ አሁን ልቀቀኝ፣ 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 ልቀቀኝ በይ። ልቀቀኝና ሂድ፣ ልቀቀኝና ሂድ። ሜሻካታራባጃንያባ ይህንን ጸሎት እየጸለይ ከአንዳንድ ሰዎች ውስጥ አጋንንት እየጮኸ ይወጣል። ድግምት በትውከት ይወጣል። የድግምት መንፈስ፣ የሟርት መንፈስ፣ የውቃቢ መንፈስ፣ የዛር መንፈስ በተለያየ በስሟ በጨርቋ የተሰራ፣ በፎቶ የተሰራ፣ በፓስፖርት የተሰራ ልቀቅ በጌታ በኢየሱስ ስም፣ ልቀቅ በኢየሱስ ስም፣ ልቀቅ በኢየሱስ ስም፣ ልቀቅ በኢየሱስ ስም። ይወጣል፣ አሁን ይወጣል፣ አሁን ይወጣል፣ ይወጣል፣ ይወጣል። ሻባባባባሲያ ሌኬ ፕሬዴሌቨሪያዳ ማህፀን ላይ የምትቀመጥ፣ እምብርት ላይ የምትቀመጥ፣ አእምሮ ላይ የምትቀመጥ፣ ልብ ላይ የምትቀመጥ፣ እግርና እጅ ላይ የምትቀመጥ ልቀቅ በኢየሱስ ስም፣ ውጣ በኢየሱስ ስም፣ ቅለጥ በኢየሱስ ስም፣ ቅለጥ በኢየሱስ ስም። በረከቷን የበላ፣ ደስታዋን የበላ፣ ጤናውን የበላ፣ በረከቱን የበላ፣ ሰላሙን የበላ፣ እድሜውን የበላ፣ ትጋቱን የበላ ልቀቅ በኢየሱስ፣ ውጣ፣ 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 ውጣ። ሻባባባሲያባ ላፓራዲያናንታ አኒኬሴካሪያባ አሌኬ ፕሮፌቴ ሌቬሪያዳ ሽባ አደርጋለሁ ምትል፣ paralyze አደርጋለሁ ምትል፣ አሳብዳለሁ ምትል፣ ገላለሁ ምትል፣ አዋርዳለሁ ምትል ውጣ በኢየሱስ ውጣ፣ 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 ውጣ። ከአንዳንድ ሰዎች ውስጥ አሁን መንፈሱን አዛለሁ። እየጮኸ ይወጣል፣ እያስታወከ ይወጣል፣ እያንቀጠቀጠ ይጥላል፣ ላብ በላብ አድርጎ ይጥላል። አለው አንዲት ሴት ሙሉ ሰውነቷን ላብ ደፍቋት ጥሎ ሲሄድ ላብ ደፍቋት እያንቀጠቀጠ ሲጥላት፣ ውጣ የዛር መንፈስ፣ ውጣ የቆሌ መንፈስ፣ ውጣ አመቺሳ፣ ውጣ የዘር እርግማን፣ ውጣ የሰዎች የክፋት አሰራር፣ ውጣ በኢየሱስ ስም። እዚህ ሰዓት አዘዝኩ፣ ልቀቅና ውጣ። ሬሴኬ ቭራዲያቫ ሌኬትሬ ዴሌቬሪያ መንገዷን ዘግቻለሁ ምትል፣ መንገዱን ዘግቻለሁ ምትል፣ አእምሮን ይዣለሁ ምትል፣ ልቡን ይዣለሁ ምትል፣ ትዳሩን በተንኩ ምትል፣ ጤናውን በተንኩ ምትል፣ ሰላም አሳጣው ምትል፣ እረፍት አሳጣው ምትል፣ ልቀቅ በኢየሱስ፣ ልቀቅ በኢየሱስ፣ ልቀቅ በኢየሱስ፣ ልቀቅ። ይሄ ነፃ የመውጣት ጊዜ ነው።
ሻማና ካሮዳ ላቫጃኒያባ። አሁን ፈውስ ሲሆን አይቻለሁ። ጤንነት ሲሆን አይቻለሁ። ሰላም ሲሆን አይቻለሁ። ባከንኩ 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 ለውጥ አጣው ለምትሉ እግዚአብሔር የሰላምን መንፈስ አመጣ፣ የፈውስን መንፈስ አመጣ፣ የነፃነትን መንፈስ አመጣ፣ የጉብኝትን መንፈስ አመጣ፣ የድልን መንፈስ አመጣ፣ የማለፍ መንፈስ መጣ፣ የመሻገር ዘመን ሆነ። ይህንን መልእክት እየሰማችሁ ያላችሁ አሁን መርገም ተሰብሯል። ውሃውን ከፍ አድርጉና ዘይቱን ከፍ አድርጉና ጸልዬ ጨርሳለሁ። ሬፓላባጋዲላ አባሲናን ታራባጃንያባ። አሁን በያዙት ውሃ ላይ Holy Spirit መንፈስ ቅዱስ የእግዚአብሔር መንፈስ በውሃው ላይ ሰፍሮ ነበር ተብሎ በቃል ተጽፏል። በያዟቸው ውሃ፣ በያዙት ዘይት በኢየሱስ ስምና ስልጣን እሳት ይቀመጥ። የፈውስ እሳት፣ የፈውስ እሳት፣ የለውጥ እሳት፣ የድል እሳት፣ ነፃ የሚያወጣ እሳት፣ የሚታደግ እሳት፣ የሚያሳርፍ እሳት፣ ቀንበር ሰባሪ እሳት እንዲቀመጥ ጸለይኩ። አሁን ነፃ ይውጡ። አሁን ነፃ ይውጡ። የዘመን በሽታ፣ የዘመን በሽታ፣ ዘመን ያስቆጠረ፣ ዓመታት ያስቆጠረ፣ ወራት ያስቆጠረ፣ ወቅቶች ያስቆጠረ በሽታ አሁን ይነቀል። አለመከናወን ይነቀል። እርግማን ይነቀል። ሟርት ይነቀል። ድግምት ይነቀል። አቴቴ ይነቀል። አመቺሳ ይነቀል። የእናት የአባት የሚባል የዘር የሚባል ጨለማ ይነቀል፣ ይነቀል፣ ይነቀል። መካንነት ይነቀል። አለመከናወን ይነቀል። ባርነት ይነቀል። ጉስቁልና ይነቀል። ሰላም ይለፍ፣ ሰላም ይለፍ፣ ሰላም ይለፍ። እጆቻችሁን ልባቸው ላይ ጃንያቫ ልባቸው ላይ እጆቻቸውን በጫኑ ሁሉ ላይ የፈውስ ኃይል ይለፍ፣ የታምራት ኃይል ይለፍ፣ የመንፈስ ቅዱስ ጉብኝት ይለፍ፣ ይለፍ፣ በኢየሱስ ደም ይለፍ፣ በላያቸው ላይ ይለፍ፣ በኑሯቸው ላይ ይለፍ፣ በቤታቸው ላይ ይለፍ፣ በጤናቸው ላይ። አናካራባጃና ማያ። ከዚህ ሰዓት ጀምሮ መለኮታዊ ፈውስ፣ መለኮታዊ ኃይል፣ መለኮታዊ ድል፣ መለኮታዊ ነፃነት፣ መለኮታዊ ጉብኝት፣ መለኮታዊ እረፍት እንዲቆጣጠራችሁ ጸለይኩ። ተአምራት ሆኗል። አሜን። ቅዱሳን በመልእክቱ እጅግ እንደተባረካችሁ አምናለሁ። ይቀጥላል። ክፍል 3 መፈለግ በሚል ርዕስ ደግሞ አብረን እንቀጥላለን። መጸልይባቸው ርዕሶች አሉ። አብራችሁኝ ጸልዩ። ደግማችሁ ደጋግማችሁ ይህንን ጸሎት ከኔ ጋር ጸልዩ። ታምራት ይሆናል። አዲስ ነገር ይሆናል። ጉብኝት ይሆናል። ኃይሉ በእናንተ ይገለጣል። ጠላትን ወደምታሸንፉበት level እግዚአብሔር ይጨምራችኋል። ይህን መልእክት share share አድርጉ ለሌሎች እንዲደርሳቸው። አገልግሎታችንን መደገፍ የምትፈልጉ በየትኛውም የዓለም ክፍል ያላችሁ ቅዱሳን ከጎናችን እንድትቆሙ ጥሪዬን አቀርብላችኋለሁ። በዚህ በዩቲዩብ በኩል በተለያየ social network የማገለግለውን አገልግሎት እንድትደግፉ አበረታታችኋለሁ። ጌታ ኢየሱስ ይባርካችሁ። Screen ኑ ላይ ባለው የባንክ account ቁጥር ማለት ነው ልትደግፉን ከጎናችን ልትቆሙ ትችላላችሁ። ሻሎም። ጌታ ይባርካችሁ።